በጣም በርካታ ሰው የተገረመበት፣ ከህፃን እስከ አዋቂ አጨብጭበው በደስታ የተቀበሏት ሴት ብትኖር ረዱ ናት፣ ለእኔ ማለት ነው። ብቸኛ ሴት ብያታለሁ። እውነት ለመናገር እጅግ በጣም የተደመመበት፣ በርካታ ሰዎችም የተደነቁበት ነው እና በእንደዚህ መልኩ እንግዲህ እዮባ ረዱን ከቤተሰቡ ጋር አስተዋውቋል። ቤተሰብ ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ በደስታ መጥቼላችኋለሁ። ምክንያቱም እንግዲህ ወንድማችን እዮባ ከረዱ ጋር ከሆነ በጣም ረጅም ጊዜያቶች ሆኗል። በባለፈው በመጀመሪያ ገና ቤተሰቡን አስፈቅዶ ያለውን ነገር ቀስ ብሎ በጸባይ አስረድቶ በጨዋነት መልኩ አስረድቷቸው ነበር እና ጓደኛ እንዳለችው ተናግሮ ነበር። ዛሬ ደግሞ እንግዲህ በአዲስ ዓመት በ2017 ያው ከቤተሰቡ ጋር አባል እንድትሆን እንዲህ አስተዋውቋታል ማለት ነው። በነገራችን ላይ መታደል ነው። ለካ የሰው መውደድ ስጠኝ ማለት ቀላል አይደለም ከምር። እኔ የሰው መውደድ እንደዛ አይቼ አላቅም። ከህፃናት እስከ አዋቂ ድረስ ማለት እንደዚህ ዝም ብሎ ለእይታ ሳይሆን real በቃ ፊታቸው ላይ የምታዩት ገና ከቤተሰቦቹ ጋር ሳትተዋወቅ ከወንድሞቹ ጋር ያለው ነገር፣ እንዲሁም ደግሞ የእዮባ ወንድሞች እነ ቃል እንዲሁም የሄኖክ ሚስት እነ ነፂ ምናምን በቃ ያለችው ፍቅር ለሷ በጣም ነው የሚያስደስተው። በመጀመሪያ ገና ታላቅየው ቤት ነበር የተዋወቀችው ሄኖክ ቤት። ከዛ በመቀጠል ደግሞ ራሄል ቤት ብቸኛ ትልቋ እህቱ ቤት ነው ያስተዋወቀው። ከዛም በኋላ ደግሞ እንግዲህ እዚህ መጥቷል። ከነ ሄኖክ በፊት ግን አዲስና ቃል ቤት ነው የተዋወቀችው። አሁን የቀረው አቤል ብቻ ነው። አቤል ቤት እንግዲህ ታውቁታላችሁ። አቤል እያለቃቀሰ ነበረ በጣም። ብቻ በአጠቃላይ በጣም ነው ደስ ያለኝ። ህጻናቶቹን አይታችሁ ከሆነ መግቢያ ላይ ሲጨፍሩ እንደነበረ፣ ከዛ ቤት ውስጥ ያለው ሰው አቀባበላቸው እንዳታፍር በቃ ይሁን አለ አይደል? Family ሲጀመር ራሱ መልኳ ከእነሱ ቤተሰብ ጋር ነው የምትመስለው እዚህ ጋር እንደምታዩት ማለት ነው። እና መታደል ነው። እኔ mother ፍትህ ፍትህ እንጠይቃለን በቃ ይውለዱልን። አይ ቢወልዱ እንኳን ነገሩ ለእኛ ባል የሚሆን አይደርስም ማለት። ስለዚህ የልጅ ልጆቻቸውን እንግዲህ የነ ሄኖክ ልጅ የነ አዲስ ልጅ ምናምን በቃ ለየልጆቻችን ትላላችሁ። Family ዎች በጣም ደስ የሚል family፣ ስነስርዓት ያላቸው፣ የእውነት ለሁሉ ሰው ማስተማሪያ የሚሆኑ ወይንም ደግሞ ለሌላ family አርአያ የሚሆኑ ቤተሰቦች ናቸው። እነዚህም ቤተሰብ የምናውቃቸው ገና በቃልና በአዲስ ነው። ከዛ በፊት ማንም እነሱ ቤት ቻናል የከፈተ የለም። ለመጀመሪያ ጊዜ በእነ አዲስ ነው የምናውቃቸው እና ከዛን ጊዜ ጀምሮ እስካሁን ድረስ የማይቀየር የእውነት ፍቅራቸው እየበዛ እነሱም ደግሞ family ነታቸው እየበዛ የሄዱ family ዎች ናቸው። በብዙ ዘንድ የተወደዱ ሰዎች ናቸው። ብዙ ሰዎች በጣም ይወዷቸዋል። በአጠቃላይ ሁሉም የስራ ሰው ነው። የሚሰሯቸው ስራዎች ራሱ የሚያስተምሩ ነገር፣ የሚያስቁ አለ አይደል? እንዴት ነው ወይኔ እኔ ብሆን እዚህ ውስጥ የሚያስብል በቃ የሆነ የሚያስቀና፣ በመልካም መንገድ የሚያስቀና። እዚህ መካከል እንግዲህ አንድ አማች ብቻ ነው ያለው። እሱም ደግሞ የራሄል ብቸኛ ሴት ልጃቸው የእሷ ባለቤት ብቻ ነው ማለት ነው ያለው። ሌላው በሙሉ እንግዲህ ምራት ነው ማለት ነው። በዚህ አጋጣሚ ደግሞ የምራት ስም ወጥቶላታል እና ስንት ሰው መሰላችሁ? ነፂና ነፂዎች ሁለታቸውም ተመሳሳይ ነው ስማቸው፣ የምራት ስማቸው። የቃልዬ ብቻ ነው ፈትለ ወርቅ የተባለችው። እሱንም ሰምታችኋል። የሰርጓ ቀን ነበር እንዲያው የሚወጣው እና ፈትለ ወርቅ ተብላለች። እዚህ ጋር ለምን የለችም አላየናትም እንዳትሉ አለች። መግቢያ ላይ እንግዲህ prank አድርገው እዮባን ቀልቡን ገፋውት፣ ረዱ ልብስሽ አያምርም አሮጊት መስለሻ ምናምን ብለው አሳቀውት። ለካ እሷም ተባብራ ነበር። ምክንያቱም ከአሁን በፊት ራሄል ቤት እዮባ ሰክሬያለሁ ብሎ እነሱ አራቱ ወንድማማቾች ተመካክረው ረዱን አስለቅሰዋት ነበር እና እሱንም ዛሬ ረዱ ብድሯን መልሳለች ማለት ነው። ስለዚህ መግቢያ ላይ ያለች ለማለት ነው። ቃል የትም አልሄደችም። ቃል ደግሞ ያው እነሱ እዚህ ጋር ሰላም ሲባባሉ ቃልና ነፂ ወደ ጓዳ የቤት ልጆች ናቸው። በቃ ሴት ልጅ የለም። እኔ በጣም ነው ደስ ያለኝ። እዚህ ጋር ያው በደስታ ነው የተቀበለቻት። እቴቴ በጣም ወዳታለች። በቃ ከዚህ በኋላ ልጄ ቤትሽ ነው፣ እየመጣሽ እንድትጫወቺ በጣም ደስ ብሎናል። እህቶችሽ አሉ ሲሉ ወይኔ እንዴት እንዳስቀኑኝ እኔ ቀን ነው ወይ ወይ mother ምን አለ በርከት አድርገው ቢወልዱ ያስብላል። ለማንኛውም ቤተሰቦች ረዱ እንግዲህ በዚህ መልኩ በአዲሱ ዓመት ያው በአዲስ ዓመት ፏ ብለን ነው የተቀበልነው። ከቤተሰባችን አካል ስለተቀላቀልሽ ደስ ብሎናል ብላ ሄኖክ፣ እኔ በጣም የገረመኝ የሄኖክ ደስታ ነው። በጣም ነው ያስደሰተኝ በጣም ከሚባለው በላይና ይሄ በዚህ አጋጣሚ እንግዲህ የመጨረሻ ልጃችን እያሉ እዮብንም መልካም ምኞታቸውን ወንድሞቹ ሲገልጹለት ነበር። ተመርቀዋል። ምሳ ግብዣ ነበራቸው። ደስ የሚል ቆይታ ነበረ የነበራቸው እንግዲህ።
አቤልን ታውቁታላችሁ፣ ተጫዋች ነው። መዝጊያሽ ወርቅ ብለንሻል አሉ። መዝጊያሽ ወርቅ ለምንድን ነው እንደዚህ ብለው ሲስቁበት፣ አይ የመጨረሻ በቃ ዘጋን አሉ። ወይኔ ከዚህ በኋላ ሰርግ ያምር ምናምን የልጆቻቸውን መዳር ብቻ ነው ያለባቸው ከዚህ በኋላ ማለት ነው። ለማንኛውም ገና ሰርግ እንጠብቃለን። የሰርጋቸው ቀን እንግዲህ በቅርብ ዓመት እንደሚሆንም ሲናገሩ ነበር ቤተሰብ። በነገራችን ላይ ማለት ነው ቤተሰቦቼ ለቤት ስም ብለን ስም እናወጣላት ይውጣላት ሲሉ ነበረ። ግን እኮ ሳያገቡ ስም አይወጣም አይደል? ቤተሰብ እርግጠኛ ነኝ ካልተጋባችሁ በስተቀረ ያው በዛው በስሟ ነው የምትጠራው እንጂ ገና ሳትጋባ የምራት ስም ሲወጣ አይቼ አላውቅም። የቀልዳቸውን መሰለኝ። በእርግጥ የምራት ስምና ስማቸውን ሲናገሩ ነበርና የአባታቸውን ስም ደግሞ ያው ዘነበ ነበረ ሲሉ ነበር። ያው ሲያስቁ ነበር። በቃ ዘነበ ዝናብ እያሉ ብዙ ትርጉም ያላቸው ብቻ በአጠቃላይ ደስ የሚል ጊዜ አይቼ ተደምሜ ተደስቼ መጥቻለሁ። እርግጠኛ ነኝ ረዱንና እዮባን የምትወድ ደግሞ subscribe ታደርጉኛላችሁ በረዱ ስም። እኔ በረዱ ስም subscribe አድርጌያለሁ እያላችሁ comment ጻፉልኝ። ያዩታል ታውቃላችሁ። እኔና እነ እዮባ ደግሞ ቤተሰብ እንደሆንን። በቀጣይ እንግዲህ ለሰርጋቸው ለሶስተኛ ሰርጋቸው ጊዜ አብሬያቸው ሆኜ ቪዲዮ ሰርቼ አመጣላችኋለሁ ቤተሰብ። ለማንኛውም ግን እናንተ እስከዛ subscribe ያደረጋችሁ ጠብቁ። ወዳችኋለሁኝ። ቸው መልካም ጊዜ ይሆንላችሁ።